ቅድስት፣ ኧረ እባክሽን ውሰዳት፣ ለነፍስም ትሆንሻለች።
ወይኔ ማህሌት፣ ኧረ ወይኔ ወይኔ፣
አንቺ ደግሞ ተረጋጊ፣ ቀስ በይ። ቀስ በይ።
እንዳንተ አይነት አባት ቢኖረኝ ኖሮ እዚህ አታገኘኝም ነበር።
ቆይ አልተማርሽም?
በፈጣሪ።
ማለቴ ትምህርት ቤት ገብተሽ አልተማርሽም ወይ ነው?
ፋዋለ ብለውኝ ገብቼ ነበር።
ምሳሌ በእሷ ምክንያት ከሞተች እንደጀመርኩ ጨርሳታለሁ።
አስበህበት ነው እንደ የተኮስከው?
አዎ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
ተንኮልና የክፋት ጥግ የማያልቅባት ኤፍራታ ዛሬም ሌላ አዲስ ተንኮል በሚያሳዝን ሁኔታ ብሩኬ ላይ አዲስ ነገሮችን ፈጥራለች ማለት ነው። ምክንያቱም ብሩኬን አውቀህ ነው ወይ እንደዛ ያደረግከው፣ እያሰበህበት ነበር ወይ እንደዛ ስታደርግ የነበረው ብላ ትጠይቀዋለች። ታዲያ ስትጠይቀውም ብሩኬ በየዋህነት አዎ እኔም ሆን ብዬ ነው ያደረግኩት፣ በልጄ መጣችብኝ እያለም ነበረ። ነገር ግን እሷ ሆን ብላ በስልክ record እያደረገችው ነበረ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። ለቻናላችን አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ታዲያ ዛሬ ምሳሌ ድራማን ክፍል 29ን ይዤላችሁ ቀርቤያለሁ። ባለፈው ክፍል ብሩኬ እንግዲህ በልጁ በምሳሌ መታበታለች። ቤቱንም አሳግዳበት ስለነበረ ማህሌት ለምን አሳገደችብኝ ብሎም ከሞገስ ጋር በነበረበት ቅጽበት እየተበሳጨ ወደ ቤቱ ተመልሷል። ታዲያ ቤት ተመልሶ ማህሌትን ተኩሶባት ነበረ። ማህሌት ሞታ ይሆን ወይስ እያልን ሁላችንም ተጨንቀን ነበር። ነገር ግን ዛሬ የተፈጠረው እንዲህ ነው። ተኮሰባት አልን ተባለ እንጂ የተኮሰባት እግሯ ላይ ነበረ። ታዲያ እግሯን ስለተኮሰባት ለሞትም የሚያበቃልም አልነበረም። ሞገስ በድንጋጤ እየተርበተበተ አረ ብሩኬ ምን አደረግክ? ምን ሆንክ? እያለም በድንጋጤ ሚይዘው ጠፋበት። ማህሌትም እንደተለመደው ጩኸቷን አቀለጠችው። እንዲህም ነበር የምትለው፣ አረ ሞትኩኝ፣ ተባብረው ገደሉኝ፣ አረ ባካችሁ አድኑኝ ነበረ። ሞገስ እባክሽ ዝም በይ እያለም የጓደኛውን ከፖሊሶች ለመታደግ ሲል ወስዶም ከመኝታ ቤት ለመዝጋት ይታገለዋል። ብሩኬ ግን አልጨረስኩሽም እንዴ ለካ መጨረስ ሳይኖርብኝ አይቀርም ብሎም ሊጨርሳትም ፈልጎ ነበር። ነገር ግን ጥሩ ጓደኛ ጥሩ ነውና በክፉ ቀን ደርሶ ያስታግሳልና ሞገስ ብሩኬን እንደምንም ጎትቶ መኝታ ቤት አስገብቶ ይቆልፍበታል። ይህንን ድምፅ የሰማችው ምሳሌ እየተርበተበተች ጆሮዋን አፍና ይዛለች። ሕፃን ልጆች እንዲህ ሲሆን አይወዱምና ግራ በመጋባቱናም ወደ ውጭ መውጣትም አልፈለገችም። እንደውም ውስጥ ኩሽና ሁና ጆሮዋን ነበር የያዘችው። በሌላ በኩል ቅድስት የምሳሌ ሕክምና ሳይጠናቀቅ እንደዚህ መሆኑ እጅግ በጣም አሳዝኖታል። ነገር ግን እዛ ጋ ማህሌት መውደቋ አላስደሰታትም ነበረ። ተነስተውም አፋፍሰው ወደ ሆስፒታል ሊወስዷት ብድግ አድርገውም ለመውሰድ ሲፈልጉ ደም በደም ሆና ነበረ። ታዲያ ያንን ደም የተመለከተው ሞገስ እባክሽ ሻርብ አምጪልኝ ብሎ በሻርብ እግሯን ገጠም አድርጎ ያስራታል። እንዳሰራትም መላሷን ነበር እንደገና የጀመረችው መናገር የማይታክታትና ተንኮል የማይታክታት ማህሌት ዛሬም ወደ ተንኮሏ ገባችበት። እንዲህም ነበር ያለቻት ቅድስትን። ቅድስት እገልሻለሁ እገልሻለሁ ነበር ያለቻት። ታዲያ ቅድስት በበጎነት አስባም ደገፍ አድርጋ ወደ ሆስፒታል ለመውሰድ ቢያስቡም ነገር ግን እሷ መደገፍን ሳይሆን መደብደብን ነውና የለመደችው። ቅድስትን በነገር ታቆስላት ነበር። ታዲያ ቅድስትም በጎ ማድረግ እንዲህ ሆነ ዋጋው ብላ የራስሽ ጉዳይ ብላ የያዘችውን እጇን ትለቃታለች። ሞገስም ተማጽኖውን ቀጠለ። አረ እባክሽ እሷ እኮ የምታወራው ደመነፍሷን ነው ለእኔ ስትይ እያለ ቢማጸናትም ቅድስት አትመለከታትም እንዴ? በእግዚአብሔር እጅ ተይዛም እንኳን ትለፈልፋለች። አሁን ቺ ታዲያ ምን እገዛ ያስፈልጋታል? ትላለች። እሱስ ልክ ነሽ፣ ግን እሷ ደመነፍሷ ነው የሚያወራው። እባክሽ መሀሌት ባይሆን ዛሬን ዝም በይ ይላታል። መሀሌት ግን ምንም ዝም ልትልም አልፈለገችም። ደጋግማ መናገር እንቀጠለች። ገላችኋለሁም እያለች ነበር የምትዝተው። ነገር ግን ቅድስት እባክሽ ለእኔ ስትይ ደግሞ እባክሽን ለእኔ ስትይ እምቢ ካልሽ ለብሩኬ ስትይ ለምሳሌ ስትይ እያለም ተማጸናት። ተማጽኖውን ተቀብላ ማነሳስተው ወደ ሆስፒታል ይዘዋት ሄዱ። በሌላ በኩል ብሩክ በር ተዘግቶበት እየጮህም ይገኛል። ኧረ እባካችሁን ክፈቱኝ ሞገስ እያለ ቢማጸንም የሚከፍተውና የሚሰማው ሰው ጆሮ የለም ነበረ። ምሳሌ ጩኸቱን እየሰማች ጆሮዋን አፍና ይዛለች። እዚህ ጋ አለመታከሟንም ሰምታለች። በሌላ በኩል አባቷ ሊታሰር እንደሆነ ስለሰማች በጭንቀት ተወጥራለች። ታዲያ ቅድስት አብራ ሆስፒታል ሄዳ ስለነበር ብቻዋን አይኗን ወደ ኩሽና እያማተረችም በጭንቀት ማዕበል ተውጣለች።
አባትየውም ኧረ እባካችሁ በር ክፈቱልኝ እያለ የትራስ ማት ቢወረውርም የሚከፍትለት ግን በፍጹም አላገኘም። በጭንቀት ተውጧል። ትንሽም ሳይቆዩ ማህሌት ከሕክምና አገግማ ትወጣለች። ስትወጣም ሞገስ እንደምንም አድርጎ ያግባባታል፣ ይመክራታልም። እሷ ግን ዛሬም አሻፈረኝ አሳስረዋለሁ እያለች ነው። ነገር ግን አብራት ነገርን ሁልጊዜ የምትኮተኩትላት እሳቱን ሊጠፋ ሲል እፍ የምትልላት ኤፍራታ ዛሬም እንደተለመደው እሳቱን እፍ እያለች እያቀጣጠለችው ነው። እንዴት እንደዚህ ትላለ ሞገስ፣ ገሏት ነበር እኮ እህቴ እኮ ናት እያለች የምታስብላት ትመስላለች። ሞገስም እባክሽ ኤፍራታ አንቺ ዝም በይ ይላታል። እሷ ግን ዝም ልትል ፈቃደኛ አልነበረችም። ነገሩ እንዲካረርና መሀሌት ለማሳሰር እንድትጥርም አደረገች። ታዲያ መሀሌትም ይኸውልሽ አስቢበት፣ እሱን አሳሰርሽው ማለት ምሳሌ አትታከምም፣ ምሳሌ አልታከመችም ማለት ደግሞ እሱ ከእስር ቤት ሲወጣ 6 ዓመትን ፈጀበት፣ ከዛ በታችም ሊሆንለት ይችላል። ሲወጣ አንቺ በሕይወት እንደማትኖሪ እወቂ ይላታል። በሌላ በኩል ብሩክ ከቤትም ወጥቶ በትካዜ ዓለም አስፋልት ላይ ቁጭ ብሏል። ታዲያ አስፋልት ላይ ቁጭ ብሎ በነበረበት ሰዓት ነበር አንዲት የጎዳና ተዳዳሪ የሆነች ልጅ መታ ፈታ እንዲልና እንዲስቅ ያደረገችው። ፈገግም ብሎ ባነጋገሯ ቁጭ ብሎ ተክዞ በነበረበት ሰዓት ሞገስ ይደውልለታል። ምክንያቱም ሆቴል ላይ ተቀጣጥረው ሁሉን ነገር ይቅርታ ተደራርገውም ምሳሌ እንድትታከምም ሊያደርጉ ነው። ታዲያ ሲገናኙም ያችን አብረው ያለችውን የጎዳና ተዳዳሪ ናት ያሏትን እሷን ስታይ መሀሌት ቅናቷ ተቀሰቀሰባት። እች ደግሞ ማነች ማለት ጀመረች። ብሩክ ግን ነገሩን አስቀድሞ ይቅርታ አድርግልኝ ማህሌት፣ ስህተት ሰርቻለሁ ነበር ያላት። እሷ ግን ይቅርታ አላረግልህም አሳስርሃለሁ አለችው። እየደጋገመም ይቅርታ ጠይቃት፣ ሞገስም እንደዚህ እኮ አይደለም አላት። ነገር ግን እሱ ለማስረዳት ቢሞክርም እሷ ግን ለመረዳት ፈቃደኛ አይደለችም። እንግዳውስ አንድ እውነት ልንገርሽ፣ እኔ ታስሬ ልወጣ እችላለሁ። ልጄ ግን በሕይወት ከሌለች ምንም ከማድረግ ወደኋላ እንደማልል ታውቂያለሽ። መታሰርን ደግሞ እኔ እንደማልፈራ ጠንቅቀሽ ታውቂያለሽ ይላታል። ማህሌት ይህንን ስትሰማ ትንሽ ልቧ ሸብረክ ያለ ይመስላል። ነገር ግን እሳት አያያዧና እፍ ባይዋ ኤፍራታ ሌላ እሳት ለማያያዝ ተዘጋጅታለች። ሞገስንም እንዲህ ነበር ያሉት፣ አንተ ብር ካለህ ታዲያ ለምን አንተ ካፈስከው ከመሬት ገንዘብህ ሰጥተው ለምን አያሳክማትም አሉት። ነገር ግን ማህሌት ይህንን ቃል የተናገረችው የሞገስን ስልክ ሰርቃ ወስዳ ያየችውን ስላየች ነው። ሞገስ ይህን ነገር አስተዋለ። እንዲህም አለ፣ አንቺማ ስልኬን ሰርቀሽ ሳይሆን አይቀርም። ስለዚህ ስልክሽን እንዴት አድርጌ መቀበል እንዳለብኝ አውቃለሁ ብሎ የጎዳና ተዳዳሪዋን ይጠቅሳታል። ጠቀስ አድርጓትም ወደ ውጭ ይወጣል። አብራው ተከትለው ትወጣለች። ይህንን የተመለከተችው ኤፍራታ በቅናት ብትጨስም ምንም ማድረግ ግን አልቻለችም። አብራው ወጥታም ያዘዛትን ትዕዛዝ እንድትፈጽም ነበረ። የኤፍራታን እና ሞገስን ኤፍራታንና ብሩኬን ብቻቸውን ቁጭ አድርጓቸው ነበር የሄዱት። ታዲያ ቁጭ አድርጓቸው በሄዱበት ቅጽበት ነበረ ኤፍራታ እንዲህ የሚል ጥያቄ አቀረበችለት ለብሩኬ። ይኸውልህ ነገር ግን የመታሃት ግን ምን ነክቶህ ነው ትለዋለች ቅልስልስም እያለች። አይ ምንም አልነካኝም አስቤበትና ሆን ብዬ ነው ያደረግኩት ይላታል። እንዴት አስበህበት ነው ማለት ነው የመታሃት ይላታል ትለዋለች። አዎ አስቤበት ነው፣ አይጸጽተኝም ባደረግኩት ነገር ስለሚገባት ነው፣ ባደረግኩት ነገር በፍጹም አልጸጸትም ይላታል። Record እያደረገችው ነበር። ድንገት ስልኳን ሲመለከት ድምፄን record እያደረግሽ ነበር ይላታል። በድንጋጤ ፊቷ ተንዘፈዘፈ፣ ሰውነቷ እጇም ይንቀጠቀጣል። ነገር ግን አዎ ለማለትም ግራ ተጋብታለች። ብሩክ አይን አይኗን እየተመለከተ እስካሁን የነበረውን ሁሉ እየቀዳሽው ነበር ብሎም ሊያንቃትም ፈልጓል። በቀጣይ ክፍል ምን ይፈጠር ይሆን? ብሩክ ስልኳን ይቀማት ይሆን? ኤፍራታስ ልክ ተግባሯ እንዳደረገችው ወስዳ ለፖሊስ ትሰጥበት ይሆን? ቀጣይ ክፍልን አብረን የምንመለከተው ይሆናል። ባላችሁበት ሰላማችሁ ይብዛልን።